ዛሬ ደግሞ ከቋንቋ ትሩፋቶች ወጣ ብለን ከሀገራችን ሙዚቃዎች ቆየት ካሉ ዜማዎች ጋር ተገናኘን። ከድሮ ዘፈኖች መካከል የስመጥር ሙዚቀኞችን አንጋፋ ስራዎች በማንሳት የሙዚቃዎቹን ግጥሞች እየዞርኩ ጠይቃለሁ። ምን ያህሎቻችን የድሮ ዘፈን እንሰማለን የሚለውን ለማየት። ለምሳሌ ከጥላሁን ገሰሰ ሙዚቃ ስንጀምር የዘንባባ ማርነሽ ወለላ ሸረጋ አልደርስብሽ አልኩኝ እጄን ብዘረጋ ይላል።
አልደርስብሽ አልኩኝ አሃ ምናምን ነገር።
የዘንባባ ማርነሽ ወለላ ሸረጋ።
የዘንባባ ማርነሽ ወለላሽ የረጋ አልደርስብሽ አልኩኝ አልደርስብሽ አልኩኝ መሀል ላይ።
እሺ፣ የዘንባባ ማርነሽ የወለላሽ የረጋ
ምን ሊሆን ይችላል?
ወይኔ በጣም ነው የሚከብደው የምጠይቀው ጥያቄ።
ግጥሙ ነው።
ኧረ አላውቀውም በእናትህ።
የዘንባባ ማርነሽ ወለላ ሸረጋ ካለ በኋላ ምንድን ነው የሚለው?
አልጠይቅም አልኩኝ በቃ።
ምርኩዜ ወደቀ በትሬ።
አልደርስብሽ አልኩኛ እጄን ብዘረጋ።
የዘንባባ ማርነሽ ወለላሽ የረጋ አልደርስብሽ አልኩኝ እጄን ብዘረጋ የዘንባባ ማርነሽ።
መሐሙድ አህመድ የሺ ሀረጊቱ እያለ ከተጫወተው ሙዚቃ ላይ አምናለው በእናትሽ በአባትሽ ቤት ጮማ ሰልችቶሻል፣ አትስጊ ከኔ ዘንድ አይገጥምሽም ልብ ይቀርብልሻል ይላል። የመጀመሪያውን ስንኝ አንስቼ ልጠይቅ።
አምናለሁ በአባትሽ ጮማ ሰልችቶኛል።
በእናትሽ
ጥያቄዎቹ ከየት ነው የምታመጣቸው?
ሁለቱንም አላውቃቸውም።
እኔ ቤት መጥተሽ ሽሮ ትበያለሽ።
እኔ ጋር okay፣ እኔ ልመልሰው። እኔ ጋር ልብ ይቀርብልሻል፣ አያስቸግርሽም ይሄን ሁሉ ነገር አይደል?
በጣም ከባድ ነው ጥያቄው። እንዴት ነው?
አምናለሁ በእናትሽ በአባትሽ ቤት ጮማ ሰልችቶሻል፣ እንደዛ ነገር ነው።
ጮማ ሰልችቶሻል፣ ቢከፋሽም ከኔ ጋር ሁኚ።
የሺ ሀረጊቱ የረቲቱ የኔ ዘራ ብዙ።
አትፍሪ እኔ ቤት ሽሮ ይቀርብልሽ።
አምናለሁ በእናትሽ በአባትሽ ቤት ጮማ ሰልችቶሻል፣ አትስጊ ከኔ ዘንድ አይገጥምሽም ልብ ይቀርብልሻል።
ሴትነቷ ጀግንነት፣ ቆይ፣ የእናቱ ሴትነቷን ብዙ ምናምን ነገር ዜማው ነው እንጂ ግጥሙም ብዙ።
አባቴ ሞቶብኝ በህፃንነት ምናምን ነገር ነው ዘፈኗ። ትዝ ትዝ የሚለኝ እዛ ጋ ነው።
ልጇን ወልዳ፣ ቆይ ድገምልኝ እስኪ። ከራሷ አስበልጣ ልጇን ትወዳለች።
ልጇን ትወዳለች።
ትወዳለች ልጇን።
ወላጅ እናት እኮ ምንም ሳትሰለች ልጇን ትወዳለች። ከራሷ አስበልጣ ልጇን ትወዳለች ይመስለኛል። ገልብጬ ነው።
ግጥሙ ቢኖር ኖሮ ትዝ ይለኝ ነበር። ዜማው ቢኖር፣ ግጥሙ ሳይሆን።
ያው እሱን አላውቀውም። ከዛ በኋላ ያለው አሁን አንተ አልከውን ነው የማውቀው።
ወይኔ ለፈኝ፣ የመጨረሻ ጊዜ ለፈኝ።
የእናት ውለታዋን ባወሳ ወዳለሁ።
የእናት ውለታዋን ባወሳ ወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ።
የእናቱ ውለታዋን ባወሳ ወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
አስቴር አወቀ ከምትታወቅባቸው ሙዚቃዎች መካከል አንዱ ጸይም ዘለግ ያለ የሚለው ነው። ጸይም ዘለግ ያለ የሰፋው ደረቱ ፍቅር ኃላፊ ነው ባረገኝ እህቱ ትላለች።
No፣ እንደዚህ አይደለም። ጠይም ዘለግ ያለ ብሎ ጎራዴ ታጣቂ ነው የሚለው። እንደዛ እንዴ?
ጠይም ዘለግ ያለ የሰፋ ደረቱ ቢደገፍ ያምርበታል። እስፍድሽ
ቁመናው ግሩም ነው፣ ያምራል አንደበቱ።
ቆንጆ ነው ልጁ። ማን ነው ግን? አላውቅም።
ዘለግ ያለ የሰፋው ደረቱ እንጃ። ጣቶቹ ምንድነው? ጣቶቹ ምንድነው? ለጣት ምንድነው የሚባለው?
አለንጋ።
ጣቶቹ አለንጋ።
ሎጋ ሸበላ ነው ይህ ልጅ ውበቱ።
ጠይም ዘለግ ያለ አላየሽም ወይ ወይም አላያችሁም ወይ ይመስለኛል። እንቀጥላለን።
የሆነ ባረገኝ የሆነ ነገር አይደለ?
ዘፈኑ በግጥሙ ስለው ትዘፍነው።
አሁን ደግሞ ወደ ሙሉቀን መለሰ ሙዚቃ እንለፍ። እስኪ እናንተም በያላችሁበት ሞክሩት። ናኑ ናኑ ናይ ከሚለው ዘፈኑ ላይ እንጦጦም አልወጣ ዝቋላም አልወርድ ጨርሱት።
እንዴት ነው ዜማው? ዘፈኑን አውቀዋለሁ መሰለኝ።
እንጦጦም አልወጣ ዝቋላም አልወርድ። አዎ፣ ሌላ እድል ይሰጠኝ። ሌላ እድል።
ናኑ ናኑ ናዬ ምናምን እሷ part ላይ አካባቢ ላይ
የሆነ የአሁኖች እነ ተመስገን እነ ቴሜን ምናምን ቢሆን አይችላቸዋል። የአሁን እነ ጃኪ ጎሳዬ ምናምን ከነሱ አንድ።
አንቺን ለማግኘት ብወጣ ብወርድ።
ገዳማት መስጊዱ አይደል የሆነ ከዛ የሚገጥም ነገር።
የቀሳውስት
ቅድስት ኢትዮጵያዊት ሀገሬን አረሳም። ኢትዮጵያዊ የኢትዮጵያ ልጅ ነው።
ወገን አይረሳም።
መሀል ላይ እኮ ABCD ን ብትጠየቅ መሀል ላይ ይከብዳል።
ይከብዳል። በእኔ የሃይማኖት
የታሪክ ሀብታም።
የሃይማኖት ታሪክ ሀብታም የሆነች ሀገር ልበልና ልጨርስልክ።
ሀገሬን ይዤ እኔ አልረታም። ይህን ነገር ይዤ
ሀገሬን አልረሳም መቼም ማለት ነው።
የቅድስት ገዳማት የቅድስት ገዳማት የምን ምስክር ነው?
ሀገሬ ወገኔን አልረሳም።
የሃይማኖት የታሪክ ሀብታም ቅድስት ሀገሬ ነሽ። አፌ ላይ ነበረ እኮ በእናትህ።
የሃይማኖት የታሪክ ሀብታም ወገን ይዤን እኔ አልረታም። የሰው አገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም።
ለዛሬ የመጨረሻ ያደረግነው ብሔራዊ መዝሙራችንን ነው። የዜግነት ክብር ምን ያህል ሰዎች ያውቁታል የሚለውን ለማየት ከመሃል ሁለት ስንኝ መርጬ ድንቅ የባህል መድረክ የአኩሪ ቅርስ ባለቤት ብዬ ጠይቃለሁ። ምን ያህል ሰዎች የተፈጥሮ ጸጋ የጀግና ሕዝብ ናት ብለው እንደሚመልሱ አብረን እናያለን።
ድንቅ የባህል መድረክ የአኩሪ ቅርስ ባለቤት ኢትዮጵያዊ ክብር ለዘላለም ትኖር።
የጀግና ሕዝብ ናት።
የተፈጥሮ ጸጋ ባንቺ እንኩራ፣ ኢትዮጵያችን ባንቺ እንኩራ።
ኢትዮጵያችን ኑሪ፣ እኛም ባንቺ እንኩራ።
የአፍሪካ ሕዝብ ባለቤት
የተፈጥሮ ጸጋ
ነው። የአፍሪካ ሕዝብ ባለቤት የተፈጥሮ ጸጋ የጀግና ሕዝብ ነሽና ነው።
እንዴት ድንቅ የባህል መድረክ የአኩሪ ቅርስ ባለቤት የጀግኖች ነው። የጀግኖች፣ አዎ ጠፋብኝ። የጀግኖች ባለቤት፣ ቆይ ኧረ ይሄማ ውርደት ነው።
የተፈጥሮ ጸጋ፣ የተፈጥሮ ጸጋ ከዛ
መሀል ላይ ስለሆነ ያስቸግራል።
የተፈጥሮ ጸጋ ይመስለኛል። እቀጥላለሁ። የተፈጥሮ ጸጋ የጀግና ባለቤት።
አረ ጠፍቶብኛል በእውነት።
የሚል አለው ግን።
ኢትዮጵያችን ኩሪ፣ እኛም ባንቺ እንኩራ።
የተፈጥሮ ጸጋ የጀግና ሕዝብና።
ለዛሬ የያዝናቸው ሙዚቃዎች እነዚህ ነበሩ። ምን ያህል ሰዎች የድሮ ሙዚቃ የማዳመጥ ልምድ አለን የሚለውን በያላችሁበት ራሳችሁ እንደፈተሻችሁ ተስፋ አረጋለሁኝ። በሌላ ፕሮግራም እስከምንገናኝ ሰላም።